ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱ መረጃ ይዘንላችሁ መጥተናል። ቪዛ የተከለከለች አንዲት አትሌት አለች። አትሌቷ ማናት? ለምንድን ነው ቪዛ የተከለከለችው? በሚለው ርዕሰ ጉዳይ ዙሪያ አዳዲስ መረጃዎችን ይዘንላችሁ መጥተናል። በስፖርቱ ዘርፍ መንግስትም ከክስ ያመለጠ አይመስልም። መንግስት እዚህ ውስጥ ምን አገባውና ለምን ተከሰሰ የሚለውን እንነግራችኋለን። በሌላ በኩል ዶክተር አሸብር ፍርድ ቤቱ ላይ ክስ አቅርበዋል። ፍጥጫው ወዴት ያመራ ይሆን የሚለውንም እናያለን። አትሌቲክሱ ምንም ያህል ውዝግብ ቢያጋጥመውም አትሌቶቻችን ግን አሁንም ውድድራቸውን እያካሄዱ ይገኛሉ። ዛሬም ተጠባቂ የወርቅ ድሎች አሉ። እነዚህን ከመሳሰሉ መረጃዎች ጋር አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። የ2024 የዳይመንድ ሊግ ዛሬና ነገ በብራሰልስ በሚደረጉ ውድድሮች ፍጻሜውን ያገኛል። በዚህ ውድድር በርካታ ኢትዮጵያውያን አትሌቶች ለአሸናፊነት ይሮጣሉ። በዛሬው ምሽት በወንዶች የውድድር ዓመቱ ፈጣን ሰዓት ባለቤት ሀጎስ ገብረ ሕይወት፣ የኦሎምፒክ የብር ሜዳሊያ አሸናፊው በሪሁ አረጋዊና ዮሚፍ ቀጀልቻ እንዲሁም ጥላሁን ኃይሌ ይካፈላሉ። በወንዶች 3000 ሜትር መሰናክል ሳሙኤል ፍሬው፣ ጌትነት ዋለና አብርሃም ስሜ በውድድሩ የሚካፈሉ አትሌቶች ናቸው። በርቀቱ የዓለምና የኦሎምፒክ ሻምፒዮኑ ሶፊያን ኤል ባካሊ የማሸነፍ ግምትን አግኝቷል። በሴቶች 800 ሜትር አለሙ ከኬንያዊቷ ማርያም ሞራ ጋር ትፎካከራለች። ውድድሩ ነገም ሲቀጥል በሴቶች 3000 ሜትር በብቸኝነት ሎሚ ሙለታ ትካፈላለች። ወርቅነሽ መለሰ፣ ብርቄ ኃይሎም፣ ፍሬወይኒ ኃይሉና ድርቤ ወልተጂ በሴቶች 1500 ሜትር ለአሸናፊነት የሚሮጡ ሌሎች ኢትዮጵያውያን አትሌቶች ናቸው። በሴቶች 5000 ሜትር ስድስት ኢትዮጵያውያን አትሌቶች ለአሸናፊነት ይሮጣሉ። ጽጌ ገብረ ሰላማ፣ ፎቴን ተስፋይ፣ መዲና ኢሳ፣ እጅጋየሁ ታዬ፣ መልክናት ውዱ እንዲሁም ፋንታዬ በላይነህ ከኬንያዊቷ ቢትሪስ ቼቤት ጋር ይፋለማሉ። በሌላ በኩል አንዲት አትሌት ቪዛ ሳታገኝ ቀርታለች። በመሆኑም ከውድድሮች ተስተጓጉላለች። አትሌቷ ሲምቦ አለማየሁ ናት። በዛሬው ዳይመንድ ሊግ የፍጻሜ ውድድር ላይ ለመሳተፍ ቪዛ ማግኘት ባለመቻሏ መሳተፍ ሳትችል እንደቀረች መረጃዎች አመላክተዋል። በሌላ መረጃ በኢትዮጵያ ኦሎምፒክ ኮሚቴና በተወሰኑ ስራ አስፈጻሚዎች ላይ የቀረበውን ክስና እግድ በተመለከተ ከትናንት በስቲያ ማብራሪያ ተሰጥቶ እንደነበር ይታወሳል። በማብራሪያውም ሻለቃ አትሌት ኃይሌ ገብረስላሴና አትሌት ገዛኸኝ አበራን ጨምሮ ፌዴሬሽኖችና ግለሰቦች በኢትዮጵያ ኦሎምፒክ ኮሚቴ ላይ ያቀረቡትን ክስና ጊዜያዊ እግድ በተመለከተ ጉዳዩን የያዙ ጠበቆች ናቸው ማብራሪያ እንዲሰጡ የተደረገው። ፍርድ ቤቱ ፍትህ እንዲሰጣቸው ከጠየቋቸው ጉዳዮች መካከል ኦሎምፒክ ኮሚቴው በሀገር ላይ እስከ 1 ቢሊዮን ብር የሚደርስ ውድመት ማድረሱ መካተቱን ጠበቃ አያሌው ቤታኒ መናገራቸው ይታወሳል። ሌላኛው ጠበቃ አቶ ኃይሉ ሞላ በበኩላቸው ኦሎምፒክ ኮሚቴው በህገወጥ የሰዎች ዝውውር ላይ መሳተፉን የሚጠቁም መረጃ በማግኘታቸው ፍርድ ቤቱ ፍትህ እንዲሰጣቸው መጠየቃቸውን አስረድተዋል። የጠበቆች ቡድኑ የስፖርት ማህበራትን እንዲከታተልና እንዲቆጣጠር ስልጣን ለተሰጠው ባህልና ስፖርት ሚኒስቴር ሁለት ጊዜ አቤቱታ ማቅረቡን ገልጧል። ይሁን እንጂ ሚኒስቴሩ መልስ ባለመስጠቱ ክስ እንደተመሰረተበት ሌላኛው ጠበቃ ጳውሎስ ተሰማ ጠቁመዋል። የጠበቆች ቡድን ከኦሎምፒክ ኮሚቴ በተጨማሪ በፕሬዝዳንቱ ዶክተር አሸብር ወልደ ጊዮርጊስና ዋና ጸሐፊው አቶ ዳዊት አስፋው ላይ ክስ መመስረቱንም ነበር በመግለጫው ያሳወቀው። ለፍርድ ቤቱ ባቀረበው ክስ መሰረት የኦሎምፒክ ኮሚቴ የባንክ ሂሳብ ለጊዜው መታገዱም ተገልጧል። የኦሎምፒክ ኮሚቴው በበኩሉ ለጉዳዩ ምላሽ የሰጠ ሲሆን በምላሹም ሀገርን ለማስቀጣት የሚደረገው እንቅስቃሴ በአስቸኳይ ሊቆም ይገባል ነው ያለው። ከስፖርት ጋር የተያያዙ አለመግባባቶችና ቅሬታዎች ከመደበኛ ፍርድ ቤቶች ውጪ የሚፈቱ መሆናቸውንም በመግለጽ መግለጫ አውጥቷል። የኦሎምፒክ ኮሚቴው መግለጫውም አንደኛ፣ የስፖርት ነክ ጉዳዮች በመደበኛ ፍርድ ቤት እንደማይታዩና መደበኛ ፍርድ ቤት ስልጣን እንደሌላቸው እየታወቀ ሕግና ስርዓትን ተከትሎ ጥያቄ ማንሳት ሲገባ የውሸት ቃለ መሐላ በማቅረብና ተረኛ ችሎቱን በማሳሳት እግድ ያወጡበት መንገድ ከሳሽ ነን የሚሉ ግለሰቦች ተከራክረው ማሸነፍ የሚችሉበት የእውነተኛ የሕግ መሰረት የሌላቸው መሆኑን ያሳያል። በተጨማሪም በውሸት ቃለ መሐላ ያገኙትን እግድ ልክ ተከራክረው እንዳሸነፉ መግለጫ መስጠታቸው የቱን ያህል በኃላፊነት እና በተጠያቂነት ስሜት እንደማይሰሩ በግልጽ የሚያሳይ ነው ይላል መግለጫው። ሀገርን ለማስቀጣት የሚደረገው እንቅስቃሴም በአስቸኳይ ሊቆም ይገባል ይላል። ሁለተኛ፣ በዓለም አቀፍ ኦሎምፒክ ኮሚቴ ወይም IOC ሙሉ በሙሉ የታገደውና እውቅና በግልጽ የተከለከለው እንዲሁም የኢትዮጵያ ኦሎምፒክ ኮሚቴ አባል ያልሆነው በአቶ ኢያሱ ወሰን የሚመራው የቀድሞ የቦክስ ፌዴሬሽን ከሳሽ ሆኖ መምጣቱ እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳ ኦሎምፒክ ኮሚቴን ይዤ ልውደቅ ከሚል ክፉ መንፈስ የመነጨ በመሆኑ ይህንን የኢትዮጵያ ሕዝብ እንዲገነዘበው ለመግለጽ እንወዳለን ይላል መግለጫው። በሶስተኛ ደረጃ ሻለቃ ኃይሌ ገብረስላሴ የባለፉትን 4 ዓመታት የኢትዮጵያ ኦሎምፒክ ኮሚቴ ምክትል ፕሬዚዳንት ሆኖ መቆየቱ ይታወቃል። ነገር ግን ራሱን ከደሙ ንጹህ ነኝ በሚል እንዲሁም ከዚህ ቀደምም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት በነበረበት ወቅት ለማናጀሮች እና ለስፖርት ትጥቅ አምራች ኩባንያዎች አሳልፎ በመስጠት ብሔራዊ ቡድን ያፈረሰው ራሱ ሆኖ እያለ የስፖርቱ ተቆርቋሪ ሆኖ መምጣቱ እጅግ አሳዝኖኛል ይላል መግለጫው። ለመሆኑ ሻለቃ ኃይሌ ገብረስላሴ የባለፉትን 4 ዓመታት የት ነበር ሲልም ይጠይቃል መግለጫው። አራተኛው ጀግናው አትሌት ገዛኸኝ አበራ የአትሌቲክስ ፌዴሬሽን ምክትል ፕሬዚዳንት እንደሆነ ይታወቃል። በፌዴሬሽኑ ውስጥ ያለበትን የማኔጅመንት ክፍተት ወደ ኦሎምፒክ ኮሚቴ ይዞ መምጣቱ ፍየል ወዲህ ቅዝምዝም ወዲያ የሚባል ብሂል አይነት ነው ይላል መግለጫው። በአምስተኛ ደረጃ ያስቀመጠው ከዚህ ቀደም በኦሎምፒክ ኮሚቴ ውስጥ የስፖርት ትጥቆችን መርካቶ ድረስ ሄደው በመቸብቸብ በፈጸሙት ህገወጥ ተግባር በኮሚቴው የታገዱ አካላት ይህንን እንደ መልካም አጋጣሚ በመቁጠር ስልጣን በሌለው መደበኛ ፍርድ ቤት ከሳሽ ሆነው መቅረባቸው እጅግ አሳፋሪ ነው ብሏል መግለጫው። በስድስተኛ ደረጃ አንዳንድ የሚዲያ ባለሙያዎች ከግለሰቦች ጋር በግልጽ በገንዘብ በመደለልና በጥቅም በመተሳሰር ለዚህም በቂ ማስረጃ አለን ይላል መግለጫው። ለህብረተሰቡ የተዛቡና ሚዛናዊ ያልሆኑ የአንድ ወገን መረጃ ብቻ በማቅረብ የስፖርት ቤተሰቡን እያሳሳቱት ይገኛሉ ብሏል። እስካሁንም በሆደ ሰፊነት ሁሉንም ችለን አልፈነው የነበረ ቢሆንም ከዚህ በኋላ መጓዝ ተቋሙንና ሀገርን አደጋ ውስጥ ሊከት ስለሚችል እያንዳንዱን ድርጊታቸውን በማጋለጥ በህግ የምንጠይቃቸው መሆኑን እንገልጻለን በሚል መደምደሚያ ሀሳቡን ያሳርጋል የኦሎምፒክ ኮሚቴው መግለጫ። በሌላ መረጃ ኢትዮጵያ የአፍሪካ ከ20 ዓመት በታች ዋንጫ ማጣሪያ በምድብ ሁለት ተደልድላለች። እንደ አውሮፓውያን አቆጣጠር በ2025 በሚካሄደው 24ኛው የአፍሪካ ከ20 ዓመት በታች ዋንጫ የምድብ ማጣሪያ ተጋጣሚዎችን ኢትዮጵያ አውቃለች። የማጣሪያ ውድድሩ በታንዛኒያ አዘጋጅነት ከመስከረም 26 እስከ ጥቅምት 10 2017 ዓ.ም በታንዛኒያ እንደሚካሄድ ይታወቃል። በምስራቅና መካከለኛው አፍሪካ የእግር ኳስ ማህበራት ምክር ቤት በሴካፋ ማለት ነው የማጣሪያ ድልድል በዳሬ ሰላም ይፋ ተደርጓል። በዚህ መሰረት ኢትዮጵያ በምድብ ሁለት ከዩጋንዳ፣ ብሩንዲና ደቡብ ሱዳን ጋር ተደልድላለች። ታንዛኒያ፣ ሩዋንዳ፣ ሱዳን፣ ጅቡቲና ኬንያ በምድብ አንድ የተደለደሉ ሀገራት ናቸው። 24ኛው የአፍሪካ ከ20 ዓመት በታች ዋንጫ ማጣሪያ በስድስት ዞኖች ተከፍሎ እንደሚካሄድና 48 ሀገራት እንደሚሳተፉበት የአፍሪካ እግር ኳስ ኮንፌዴሬሽን ካፍ አሳውቋል። በሴካፋ ዞን ማጣሪያ ለፍጻሜ የሚደርሱ ሁለት ሀገራት ለአፍሪካ ዋንጫ ያልፋሉ ነው የተባለው። በአፍሪካ ከ20 ዓመት በታች ዋንጫ 12 ሀገራት እንደሚሳተፉ ይታወቃል። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። ሌሎች እንዲደርስም like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።